ቀጣዮቹ ወራት ለኢትዮጵያ ሕዝብ ብስራት የምናደርስባቸው ይሆናሉ። የብልጽግና ፓርቲ ፕሬዝዳንት አብይ አህመድ አሁን የመነሳት ጉዞ አብቅቶ የማንሰራራት ዘመን በመሆኑ ቀጣዮቹ ወራት ለኢትዮጵያ ሕዝብ ብስራት የምናደርግበት ይሆናሉ ሲሉ የብልጽግና ፓርቲ ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ብልጽግና ፓርቲ ለሀገር ሰላም፣ አንድነት፣ ብልጽግና የሚሰሩ ጋር አብሮ ለመስራት ሁሌም ዝግጁ መሆኑን ጠቁመዋል። የፓርቲው ፕሬዝዳንትና ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የመክፈቻ ስነ ስርዓት ትናንት በአድዋ መታሰቢያ ሙዚየም ሲካሄድ ባደረጉት ንግግር ባለፉት ጥቂት ዓመታት የተጓዝንበት መንገድ ከጥልቅ እንቅልፍና ከብዙ ወደ የተነሳንበት ምዕራፍ ነው ብለዋል። በዚህ ምዕራፍ የታሰረ ይፈታ፣ የተሰደደ ይመለስ፣ ያኮረፈ ይታረቅ፣ የተባረረ ይመለስ፣ የተከፋ ይደመር፣ torture ይብቃ፣ አቧራ ይራገፍ፣ ጸጋ ይገለጥ ብለን በተግባር ይሄንኑ አሳይተናል ያሉት ጠቅላይ ሚኒስትሩ አሁን ይሄንን ሁሉ የፈጸምንበት የመነሳት ምዕራፍ አብቅቶ የማንሰራራት ዘመን ተተክቷል። በዚህም ቀጣዮቹ ወራት ለኢትዮጵያ ሕዝብ ብስራት የምናደርግበት ይሆናል ብለዋል። የማንሰራራት ዘመን ነው ሲባል የቁልቁለትና የጎንዮሽ ጉዞ የሚያበቃበት ነው ያሉት ጠቅላይ ሚኒስትሩ በጉባኤው በኋላ ያሉት ወራቶች ፕሮጀክቶችን የምናስመርቅበት፣ ሪባን የምንቆርጥበትና አሻራ የምናስቀምጥበት፣ የኢትዮጵያ ሕዝብ ብስራት የምናደርስባቸው ናቸው ሲሉ ተናግረዋል። ለውጥ መፍጠር ብቻውን ለውጥን መምራት የሚያስችል ብቃት እስካልፈጠረ ድረስ የተሟላ የፓርቲ ህልውና እንደማይኖረው ጠቁመው ለውጥ መፍጠር ሲባል ስላለ ችግር ድካምና ውድቀት አብዝቶ መናገር ብቻ ሳይሆን መፍትሄዎችን ማፍለቅ የሚጠይቅ መሆኑን ገልጸዋል። የምንጠላውን አብዝተን መውቀስ ብቻ ሳይሆን የምንፈልገውንና የምንወደውን ነገር አስተሳስሮ ማስቀመጥ፣ ማሳየትና ማመላከት እንደሚያስፈልግም ጠቅሰዋል። በዚህ በኩል ብልጽግና ፓርቲ በኢትዮጵያ ቀደም ሲል የነበሩ ኋላ ቀር አሰራርና ልምዶችን በማፍረስ በአዲስ እሳቤና የለውጥ ስራዎች አልቆ አስቀምጧል ብለዋል። ብልጽግና ፓርቲ በኢትዮጵያ የፖለቲካ ታሪክ ለመጀመሪያ ጊዜ ሀገር በቀል እሳቤ ነድፎ የተገበረ መሆኑን የገለጹት ጠቅላይ ሚኒስትር ፓርቲው ለኢትዮጵያ ፍቱን መድኃኒት የሆነውን ሀገር በቀል የመደመር እሳቤ ቢያመጣም ላለፉት 6 ዓመታት አሁንም ከሳሽ እንጂ አማራጭ ሀሳብ ይዞ የመጣ ግለሰብ ቡድንም ፓርቲም አላየንም ሲሉ ገልጸዋል። አያይዞም የኢትዮጵያ ተፎካካሪ ፓርቲዎች አማራጭ ሀገር በቀል ሀሳብ ይዘው ቢመጡ ብልጽግና ለመማር ዝግጁ መሆኑን አረጋግጠዋል። ለዚህ ደግሞ ብልጽግና እንደ ፓርቲ ባህል ያደርጋቸው በብልጽግና ውስጥ ባህል መሆን አለባቸው የሚላቸውን አምስት ጉዳዮች መኖራቸውን ጠቁመው እነዚህም ኢትዮጵያና ሕዝቧን ጠንቅቆ ማወቅ፣ የተፈጥሮ ጸጋን ማላቅና ማሻሻል፣ ለሀገራዊና ለጋራ ጥቅም መፍጠርና መጀገን፣ በዚህ በጊዜ የለኝም መንፈስ መስራት እንዲሁም ሕዝብን ሀሳብን በሌሎች ጉዳይ ለማስተሳሰር መሆናቸውን አብራርተዋል። እንደ ጠቅላይ ሚኒስትሩ ማብራሪያ በምክክርና ውይይት የሚፈልቅ ሀሳብ ኢትዮጵያ ለሚቀጥሉት ዓመታት የምትጓዝበትን መንገድ የሚቀይስ ነው። የጉባኤው ሂደትም ሆነ ውጤት ሀሳብ አፍላቂነት፣ ዲሞክራሲያዊና አሳታፊነት ለመፈተሽ የሚያስፈልግ ቁልፍ ጉዳይ ነው። በኢትዮጵያ የፓርቲዎች ጉባኤ መላው የኢትዮጵያ ብሔር ብሔረሰብ ተወካይ ኖሮት የሚደረግ ጉባኤ ብልጽግና ጉባኤ ብቻ እንደመሆኑ ሁለተኛው የፓርቲ ጉባኤ ከቃል እስከ ባህል በሚል መሪ ቃል በቃል የሚነገርና የሚሰነድ በልምምድ ባህል የሚደረግ ትኩረት መሰነቁን ነው ጠቅላይ ሚኒስትሩ የተናገረው።